ደመናውም ከድንኳኑ ላይ በተነሳ ጊዜ በዚያን ጊዜ የእስራኤል ልጆች ይጓዙ ነበር። ደመናውም በቆመበት ስፍራ በዚያ የእስራኤል ልጆች ይሰፍሩ ነበር። በእግዚአብሔር ትእዛዝ የእስራኤል ልጆች ይጓዙ ነበር፣ በእግዚአብሔርም ትእዛዝ ይሰፍሩ ነበር። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በሰፈራቸው ይቀመጡ ነበር። ደመናውም በማደሪያው ላይ ብዙ ቀን በተቀመጠ ጊዜ የእስራኤል ልጆች የእግዚአብሔርን ትእዛዝ ይጠብቁ ነበር፣ አይጓዙምም ነበር። አንዳንድ ጊዜ ደመናው ጥቂት ቀን በማደሪያው ላይ ይሆን ነበር። በዚያን ጊዜ እንደ እግዚአብሔር ትእዛዝ በሰፈራቸው ይቀመጡ ነበር፣ እንደ እግዚአብሔርም ትእዛዝ ይጓዙ ነበር። አንዳንድ ጊዜም ደመናው ከማታ ጀምሮ እስከ ጠዋት ድረስ ይቀመጥ ነበር። በጠዋትም ደመናው በተነሳ ጊዜ ይጓዙ ነበር። በቀንም በሌሊትም ቢሆን ደመናው በተነሳ ጊዜ ይጓዙ ነበር። ደመናውም 2 ቀን ወይም አንድ ወር ወይም አንድ ዓመት ቆይቶ በማደሪያው ላይ ቢቀመጥ የእስራኤል ልጆች በሰፈራቸው ይቀመጡ ነበር፣ አይጓዙምም ነበር። ነገር ግን በተነሳ ጊዜ ይጓዙ ነበር። በእግዚአብሔር ትእዛዝ ይሰፍሩ ነበር፣ በእግዚአብሔርም ትእዛዝ ይጓዙ ነበር። እንወድሃለን፣ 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 እንወድሃለን። ያላንተ አንችልም። ያላንተ ሕይወትን አናቅበትም። ያንተ ጥገኞች አድርገን ዳግም ራሳችንን አንተ ላይ እንጣል። በራሳቸው ማይችሉ እንሁንልህ። እንወድሃለን። የልብህን ሐሳብ ተናገረን። ልጅህን ኢየሱስን አክብረው። አሜን። ተባረኩ። ኢየሱስ ጌታ ነው። ርዕስ መያዝ ለምትፈልጉ ደመናው ባለበት የሚል ርዕስ ላስይዛችሁ። ዘፍጥረት ምዕራፍ 15 ላይ እግዚአብሔር አብርሃም ጋር ይመጣና አንድ ነገር ይነግረዋል። አብርሃም ታላቅ ሕዝብ አደርግሃለሁ፣ ደግሞ ይህንን ምድር እሰጥሃለሁ የሚል ቃል ኪዳን ይገባለታል። ሁለት ነገሮች ነገረው። ሕዝብ አደርግሃለሁ፣ ደግሞ ምድር እሰጥሃለሁ። ግን ከዛ በፊት አንድ የሚሆን ነገር አለ ይለዋል። እነዚህ ነገሮች ፈጽምልሃለሁ፣ እነዚህ ነገሮች አከናውንልሃለሁ። ከዛ በፊት ግን አንድ ነገር ይሆናል። ምን ሲለው፣ ዘርህ በባዕድ ሀገር 400 ዓመት ይገዛሉ፣ 400 ዓመት ያስጨንቋቸዋል። ከዛ ግን እኔ እግዚአብሔር እፈርዳለሁ፣ በብዙ ሀብትና በብር ይወጣሉ አለው። እግዚአብሔርም የተናገረውን ሊፈጽም የያዕቆብን ቤተሰብ በዮሴፍ በኩል አድርጎ የክብር እንግዳ አድርጎ ግብጽ አስገባቸው። ሲገቡ አገባባቸው እንደተነገረላቸው አይመስልም። የተነገረው ባሪያ ይሆናሉ፣ 400 ዓመት ይገዛሉ ነው። ሲገቡ ግን ሰረገላ ተልኮላቸው ሁሉ ነገር ምርጥ ነው፣ ሁሉ ነገር ምቹ ነው። ከንጉስ ዘንድ ተልኮላቸው ንጉስ ልጅ በጣም ብዙ ነገሮች ተመቻችቶላቸው ሁሉ ነገር ሚደላ ሆኖ ገቡ። በጣም የምደነቅበት ሐሳብ ነው። ጠቅላይ ሚኒስትር የያዕቆብ ልጅ ነው። ሁሉ ነገር ምቹ ነው። ሰረገላ ተልኳል። በክብር ነው የገቡት። ከዛ በኋላ ደግሞ ለነሱ የሚመች ለነሱ ምርጥ የተባለ ምድር ይሰጣቸው ተባለ። ጌሴም ላይ አረፉ። ሁሉ ነገር በጣም ይመቻል። እንዴት ደስ እንደሚል! ጠቅላዩ የያዕቆብ ልጅ ነው። ምንም አይነት ነገር ሲፈለግ በምንም አይነት ሁኔታ ውስጥ ከቤተ መንግስት የካውያን ለፈለጉት ነገር ምንም ነገር አይጎልባቸውም። በጣም ነው የሚከበሩት። ምክንያቱም ግብፅን ከረሃብ ያተረፈው ዮሴፍ የያዕቆብ ልጅ ነው። የመጣው ደግሞ ይሄ ቤተሰብ ነው። በጣም ነው የሚንከባከቧቸው። ምርጥ ምድር የሰጧቸው፣ ለም መሬት ላይ ናቸው። ተመቻችተው ይኖሩ። ሁሉ ነገር እንዴት ደስ እንደሚል! ሁሉ ነገር በጣም ይደላል። ደስታ በደስታ ነው። እርክት ብለው እየኖሩ ነው። እየሄደ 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 ዮሴፍ ሞተ። ከዛ በኋላ መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ዮሴፍን የማያውቅ ንጉሥ በግብፅ ላይ ነገሰ ይለናል። ከዛች ዕለት ጀምሮ ተመቻችቶ ይኖር የነበረ ይሄ ሕዝብ ወዲያው ስም ተቀየረለት። ተመችቶት ይኖር የነበረ የዮሴፍ ቤተሰብ የሚባል አሁን ስሙ ተቀይሮ አረ እነዚህ ሰዎች ስጋት ናቸው ተባለ። ይደላቸው ይመቻቸው የነበረ ሰፈር ላይ ስጋት የሚል ስያሜ ተሰጣቸው። በጣም እየበዙ ነው። ጠላት ከመጣ ከጠላት ጋር አብረው ያጠቁናል። ስለዚህ ወዲያው እንጠንቀቅ፣ በጣም ስራ እናብዛባቸው፣ እናስጨንቃቸው ተባለ። መከራ ይበዛባቸው ጀመር። አንድ ነገር ልንገራችሁ፣ እግዚአብሔር ሚልቅ ከነዓን ካየላችሁ የተመቻቻችሁበት ጌሴም ላይ ይበጠብጣችኋል። ጌሴም ላይ እየተበጠበጣችሁ ያላችሁ ሰዎች ሚልቅ ከነዓን ስላላችሁ ነው።
እግዚአብሔር ትልቅ አይቶልህ ይበጠብጥሃል። የማይሆን ሰፈር ላይ ሚልቅ አይቶልህ ነው። ይሄ ህዝብ አይገባውም። ነገሮች ብጥብጥ እያረጉት ነው። ሁኔታ እየተለዋወጠበት ነው። ተመችቶት ይኖር የነበረ በአንዴ ነገር ቅይር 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 ይልበታል። ምንድን ነው ሲባል ያየልህም ይበልጣል። ተመችቷቸው ከሚኖሩበት ሰፈር ይረበሹ ጀመር። ለም መሬት ተሰጥቷቸው ለም መሬት ባለበት መከራ ይበዛባቸው ጀመር። ጡብ ያስቀምጥባቸዋል፣ መከራ ያበዙባቸዋል፣ ስራ ይጨምሩባቸዋል። ምክንያት እንዳይበዙ ሲያያቸው እየበዙ ነው። ስለዚህ አንድ ነገር እናድርግ ተባለ። እንዳይበዙ ስራ እናብዛባቸው። ፊቶምና ራምሴን ያሰሯቸው ጀመር። በጣም ትልልቅ ከተሞች አስገነቧቸው። በጣም busy ያደረጓቸው። የሚያሰሯቸው ነገር እንዳለ ግቡ አንድ ነው፣ busy ሆነው እንዳይዋለዱ። ስለዚህ የሚጠበቅ ነገር አለ። ስራ በዝቶባቸዋል። ሪፖርት እየተጠበቀ ነው። ምን ሆነ እስኪ ንገሩኝ ምናምን ሲባል አንድ ሪፖርት መጣ። አረ ባስጨነቅናቸው መጠን እየበዙ ነው። ሊያጠፋቸው የመጣ ለእነሱ ይሰራላቸው ጀመር። በጣም ስራ ሲበዛ መዋለድና መብዛት አይቻልም። ይሄ በጣም የሚታወቅ ነገር ነው። እግዚአብሔር ግን ገለበጠውና ያበዛቸው ጀመር። እናንተ ህይወት ላይ ሊያጠፋቸው የመጣውን እግዚአብሔር ይቀይርላቸው፣ ነገሮች ይለዋወጡላቸው። አጠፋናቸው ብለው ሲጠብቁ ሪፖርት ሲጠበቅ አንድ ነገር ይወራል። እግዚአብሔር አበዛቸው። በጣም ወደው ቃል አለ፣ እጅግም ጸኑ የሚል ቃል። የታሰበው ነገር እንዳለ እነሱን ማዳከም፣ እነሱን አቅመ ቢስ ማድረግ ነው፣ ጉልበት አልባ ማድረግ ነው። ያደረጉባቸው ነገር እንዳለ ግን እነሱ ላይ ተጽዕኖ ማድረግ አቃተው። መብዛት ጀመሩ። ሊያጠፋቸው የመጣ ፊት እግዚአብሔር ማብዛት ይችልበታል። ሊጨርሳቸው የመጣ ፊት እግዚአብሔር ማስቀጠል ይችልበታል። እንዴት ቀጠሉ ሲባል አይታወቅም። የሚደረግባቸው ነገር ማያስቀጥል ነው። እግዚአብሔር ግን ጣልቃ ይገባል። ሲያዩአቸው እየበዙ ነው። ሲያያቸው ሁኔታ እየተለዋወጠ ነው። ሲያያቸው አይቆሙም፣ ይቀጥላሉ። በጣም ግራ ተጋቡ። አንድ ነገር ይደረግ ተባለ። ምን ሲባል የዕብራውያን አዋላጆች ይጠሩ ተባለ። እነዚህ አዋላጆች አንድ ትእዛዝ ተሰጣቸው። አዋላጆች አቤት፣ አንድ ነገር አድርጉ። የሚወለደው ወንድ ልጅ ከሆነ ግደሉት። በጣም ከባድ ትእዛዝ ነው። እናት ልክ ወልዳ አቀፍኩ ስትል ልጅ ሲገደልባት አያስፈራም? በጣም ከባድ ትእዛዝ ነው የወጣው። በጣም ያስጨንቃል። ልክ በዚህ ሰዓት ግን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አዋላጆቹ እግዚአብሔርን ፈሩ ይላል። ሃሌሉያ! እግዚአብሔር እናንተን የሚያድንበት መንገድ አያጣም በሉት። አጠገባቸው ነው ሰይ በማይመስል ሁኔታ ውስጥ ማትረፍ ይችልበታል። አዋላጆቹ እግዚአብሔርን ፈሩ። ንጉሱ ሲመጣ አሁንም እየተወለደ ነው። ነገር ይቀይርባቸው ጀመር። እና ምን እናርግ ሲባል በዚህ አልሰራም፣ በዚህ አልሰራም፣ አሁን እንደዚህ እናድርግ። ምን ልጆች ሲወለዱ ወንድ ከሆነ ወዲያው ባህር ውስጥ ይጣል ተባለ። አያሳዝንም? ሁኔታዎች እየተቀያየሩ መንገድ እየተለዋወጠ መከራ አይነት በአይነት ይለዋወጥባቸው ጀመር። በአንዱ አረፍን ሲሉ ሌላ ይጨመራል፣ በአንዱ አረፍን ሲሉ ሌላ ይጨመራል። ሁኔታዎች ጭልምልም አሉባቸው። ተስፋ ያለው ህዝብ እኮ ነው። በጣም ብዙ ነገር የተወራለት ህዝብ፣ በጣም የሚጠብቀው ነገር ያለው ህዝብ፣ በጣም ብዙ ነገር ሰምቷል። ዮሴፍ ሊሞት ሲል እዚሁ እንዳትቀብሩኝ ትታችሁኝ እንዳትሄዱ እግዚአብሔር አንድ ቀን ያስባችኋል፣ ያኔ አጥንቴን ይዛችሁ ሂዱ ብሏቸዋል። የሚታሰቡበትን ቀን የሚጠብቅ ህዝብ ነው። ሁኔታ ግን የሚታሰብ አይመስልም። ነገሮች ጭልምልም አሉባቸው። የሰሙት የሆነ አምላክ አለ፣ አሁን ግን ያለ አይመስልም። ሁኔታዎች እንዳለ ይደራረባሉ። በልጅ ሲመጣ ደግሞ ነገር ያስጨንቃል። ሳሉት ወልዳችሁ ልጃችሁ በባህር ይጣል ሲባል ሁኔታው በጣም ከባድ ነው። ለእናት እንዴት እንደሚከብድ ሳሉት፣ እንዴት እንደሚያስጨንቅ በጣም ከባድ ሁኔታ ነው። ሚያያቸው ያለ አይመስልም። ሁሉ ነገር ጭልምልም ያለ ነው። ተስፋ እንደሌለው ህዝብ መኖር ጀመሩ። ግራ ያጋባል። ያየኛል ወይ አትሉም? እንደዚህ አይነት ሁኔታ ላይ እንዲህ አይነት አጋጥሟቸው ያውቅም? ሁኔታዎች እየተለዋወጡ ከምትጠብቁት ቅይር ሲልባችሁ ሚያይ አይመስልም። አንዳንዴ ጭልምልም ይላል፣ ቅይርይር ይላል። ግራ ነው የሚያጋባው። ያየኛል ወይ የሚሉ ይመስለኛል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከባድ ጩኸት ጮሁ፣ አታይም እንዴ ብለው ይጮሁ ጀመር። መጽሐፍ ሲናገር እግዚአብሔርም የጩኸታቸውን ድምፅ ሰማ። ሃሌሉያ! አንድ ጩኸት የሚሰማ አምላክ አለ። የኔ አምላክ እግዚአብሔር ጩኸታቸውን ሰማ። ወዲያው አንድ ነገር ተደረገ። እግዚአብሔር ሙሴን ላከላቸው። ሙሴና አሮን የእስራኤል ሽማግሌዎች ጋር መጡ። የእስራኤል ሽማግሌዎችን ሰበሰቧቸው። እንደዚህ አሏቸው፣ እግዚአብሔር ጩኸታችሁን ሰምቷል፣ ለቅሷችሁን ተመልክቷል፣ ሊፈርድላችሁ መጥቷል፣ ለአብርሃም የነገረውን ቃል ኪዳን ሊያደርግላችሁ ነው አሏቸው። ልክ በዚህ ሰዓት መጽሐፍ ቅዱስ ሲናገር ይህንን ዜና ሲሰሙ ወዲያው የእስራኤል ሽማግሌዎች ተንበረከኩ፣ ሰገዱ። እንደዚህ አሉ፣ እግዚአብሔር እኮ ስለኛ ግድ ይለዋል።
አዎ ያያል የሚል ዜና ደረሰ። ያየኛል እያለ ለነበረ ሕዝብ አንድ ዜና አለ ተባለ። ሚያይ አለ። ጩኸታችሁ ግድ የሚለው፣ ሁኔታችሁ የሚገባው፣ ስለ እናንተ የሚያስብ አለ። አንዳንዴ ሁኔታው ሚያይ አይመስልም፣ ግን ሚያይ አለ። መጡ፣ አንድ ዜና አወሯቸው። ሚያያችሁ እኮ አለ። ሽማግሌዎቹ ተደነቁ። እግዚአብሔር እኮ ስለኛ ግድ ይለዋል አሉ። እኛ ቤት አንድ ዜና ይሰማል። አምላኬ ስለኔ ግድ ይለዋል ይባላል። በምንም አይነት ሁኔታ ውስጥ ላልፍ እችላለሁ። ምንም አይነት ነገር መንገዴ ላይ ሊመጣ ይችላል። መጨረሻ ላይ ግን አንድ ነገር እላለሁ፣ እግዚአብሔር ስለኔ ግድ ይለዋል። ወዲያው አንድ ነገር ተባለ። ሁኔታ አልተለወጠላቸውም። መከራው እየበዛባቸው ነው። የዛ ሰዓትም ልጅ በባህር ይጣል ተብሏል። ግን አንድ ነገር ሰሙ። ለመጽናናት በቂ የሆነ ግድ የሚለው አለ። ስለ እናንተ የሚያስብ አለ። እያያችሁ ያለ አለ። አልተረሳችሁም፣ አልተተዋችሁም። እየተመለከተ ያለ አለ የሚል ዜና ደረሳቸው። እንዴት ደስ እንደሚል! ተንበረከኩ፣ ሰገዱ። እግዚአብሔር እንደተናገረው፣ እንዳወራው፣ እንዳጫወታቸው በጸናች ክንዱ ከግብፅ እጅ አወጣቸው። ፈርዖንን አዋርዶ አማልክቶቻቸውን እንዳለ ዝቅ አድርጎ የበላይ ሆኖ እግዚአብሔር በ10 ድንቅና ታምራት ወጡ። ዘጸአት ሆነ። ሃሌሉያ። ተይዘውበት ከነበረ እግዚአብሔር እንደተናገረው አወጣቸው። ሃሌሉያ። እስኪ ዘጸአት ሆነ በሉ። በጣም ደስ ይለኛል። ግን በጣም የሚገርመው ህይወት ዘጸአት ብቻ አይደለም። ከዘጸአት በኋላ ግን አንድ የሚጠበቅ ነገር አለ። አዎ ዘጸአት ሆኗል። አዎ ከግብፅ ወጥተዋል። ግን የተነገረላቸው ሊገቡበት የሚገባ ከነአን አለ። ወጥተዋል ማለት ገብተዋል ማለት አይደለም። ወጥተዋል ማለት ደርሰዋል ማለት አይደለም። መውጣት አንድ እርምጃ ነው። ከመውጣት በኋላ ደግሞ መግባት የሚባል የህይወት አይነት አለ። በመካከል ላይ በመግባትና በመውጣት መሃል አንድ ነገር አለ፣ መንገድ። እስኪ መንገድ በሉ። በቃ ልክ የዛች ዕለት እነዚህ እስራኤላውያን ከግብፅ ሲወጡ እግዚአብሔር ቀን ሊመራቸው በደመና ሌሊት ሊያበራላቸው በእሳት አምድ ከፊታቸው ሄደ ይላል። ልክ ወዲያው ከግብፅ ሲወጡ አንድ ነገር ተቀበላቸው እግዚአብሔር። ከዛች ዕለት ጀምሮ አንድ ነገር ነው ለእስራኤላዊ የሚታወቀው እግዚአብሔር። መንገድ የሚታወቀው፣ ኑሮ የሚታወቀው ከአንድ ነገር ጋር ተሰፋ፣ ከእግዚአብሔር ጋር። ልክ የዛች ዕለት ሲወጡ እግዚአብሔር ተቀበላቸው። ከዛች ዕለት ጀምሮ አንድ ነገር ይፈለጋል ከነሱ፣ አለመቻል። ከነሱ አንድ ነገር ይጠበቃል፣ አቅመቢስ ሆኖ እዚህ ደመና ላይ ጥገኛ መሆን። የገቡት ከነዓንን የወረሱት የወረሱበት ሚስጥራቸው፣ ያልገቡት ደግሞ ያልገቡበት ምክንያታቸው አንድ ነች፣ ከመሪው ጋር ያላቸው ግንኙነት። ወጡ፣ ዘጸአት ሆኗል። አዎ፣ ግን መግባት የሚባል የህይወት አይነት አለ። በመካከል ላይ ያለው መንገድ ላይ የሚኖሩት አኗኗር መግባታቸውን ይወስነዋል። ዝም ብሎ አይገባም። ልክ ሲወጡ እግዚአብሔር ሊመራቸውና ሌሊት ሌሊት ሊያበራላቸው ተቀበላቸው። ከዛች ዕለት ጀምሮ ለእስራኤላዊ ኑሮ አንድ ነገር ሆነ፣ ደመና። የዛች ዕለት አንድ ነገር ተቀበላቸው። ግብፅ ሲኖሩ ማያውቁት፣ ግብፅ ላይ ያልተለማመዱት፣ ከዚህ በኋላ ግን መኖር ማይችሉበት አንድ ጥገኛ የሚሆኑበት ነገር ተቀበላቸው። እስኪ ደመና በሉ። ከዛች ዕለት ጀምሮ ኑሮ ለነሱ አንድ ነው፣ ደመናው። ህይወት ለነሱ አንድ ነው፣ ደመናው። ከዛች ዕለት ጀምሮ አንድ ነገር ያደርጋሉ፣ የዚህ ደመና ጥገኛ ይሆናሉ። በቃ እግዚአብሔር ከነሱ አንድ ነገር ይፈልጋል። አልችልም ትችላለህ እንዲሉት፣ አላቅበትም ታቅበታለህ እንዲሉት። መንገድ አለ ከፊቴ ያለውን መንገድ በራሴ አልችለውም እና ባንተ። ስለዚህ አንድ ነገር ያደርጋሉ፣ እዚህ ደመና ላይ ጥብቅ ይላሉ። ከዛች ዕለት ጀምሮ መጽሐፍ ቅዱስ ቅድም እንዳነበብኩላችሁ ሲንቀሳቀሱ የሚንቀሳቀሱት መንቀሳቀስ ስለሚችሉ አይደለም፣ ደመናው ሲንቀሳቀስ ነው። ለእነሱ መሄድ የብቃት ውጤት አይደለም፣ የደመናው ውጤት ነው። ደመናው ከሄደ ይሄዳሉ፣ ካልሄደ አይሄዱ። ከተንቀሳቀሰ ይንቀሳቀሳሉ፣ ከቆመ ይቆማሉ። እነሱ ጋር መሄድ የችሎታ ውጤት መሆኑ አበቃ። መራመድ እየቻሉ ደመናው ከቆመ ይቆማሉ። በቃ አንድ ትውልድ ይነሳል ብዬ ነው የመጣሁት እዚህ ቤት። ያለ እግዚአብሔር የማይችል፣ ያለ እግዚአብሔር የማይንቀሳቀስ፣ ያለ እግዚአብሔር የማይገባ፣ ያለ እግዚአብሔር የማይወጣ፣ እዚህ ደመና ላይ ጥገኛ የሚሆን፣ መሪው ላይ የሚለጠፍ። ከዛች ዕለት ጀምሮ እስራኤላዊ አንድ ነገር አያውቅም፣ መንገድ በራሱ አያውቅም። ከዛች ዕለት ጀምሮ ደመናው ነው መሪ። ሲሄድ ይሄዳሉ፣ ካልሄደ አይሄዱም። እየሄዱ እያለ ለመሬት ሲያዩ አያርፉም። የሚያርፉት ደመናው ሲቆም ነው። እነሱ ለመስፈር በጣም ምርጥ ነገር ማየት አይጠበቅባቸውም። ደመናው መቆም ነው ያለበት። ለመሬቱን ከዘለለው ይዘሉታል። እነሱ ጋር መሄድ የደመናው ውጤት ነው። አንድ በብቃቱ ሳይሆን በአምላኩ የሚንቀሳቀስ የጨከነ፣ ህይወቱን የሚመራው በችሎታው ያልሆነ፣ አምላኩ ባለበት የሚንቀሳቀስ፣ አምላኩ ባለበት የሚገባ፣ ባለበት የሚወጣ፣ ለመሄድ አንድ ነገር ብቻ የሚጠብቅ፣ ደመናው ተንቀሳቀሰ፣ ደመናው ሄደ፣ ደመናው ከሄደ የሚሄድ፣ ደመናው ካልሄደ ማይሄድ፣ ደመናው ሲገባ የሚገባ፣ ሳይገባ የሚቆም ይሄዳሉ። ደመናው ነው ህይወታቸዋ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በሌሊትም ቢሆን በቀንም ቢሆን ይላል። አንዳንዴ ደመናው ሌሊት ላይ ይነሳል። ታውቃላችሁ፣ ሌሊት ለመጓዝ ምቹ ሰዓት አይደለም። ደመናው ከተነሳ ግን ይንቀሳቀሳሉ። እነሱ ጋር መጓዝ የስሌት ውጤት አይደለም፣ የአምላክ ውጤት ነው። ከተንቀሳቀሰ ይሄዳሉ፣ ከቆመ ይቆማሉ። መሄድም መቆምም እነሱ ጋር ከነሱ ጋር አይገናኝም፣ ከደመናው ጋር ነው። የሚከታተሉት አንድ ነገር ነው። ደመናው ምን እያደረገ ነው ነው። ደመናው እየሄደ ከሆነ ይኬዳል። እኛ ቤት እንደዚህ ይደረጋል። እግዚአብሔር ባለበት ብቻ መሆን ድላችን ነው። ስኬት ምንድነው ስንባል፣ ድል ምንድነው ስንባል ሚዛናችን አንድ ነው፣ ደመናው። ደመናው በሌለበት የማይችል፣ ደመናው በሌለበት የማይገባና የማይወጣ፣ የደመናው መንቀሳቀስ መንቀሳቀሱ የሆነለት ኢየሱስ ሃሌሉያ። በቃ አንድ ነገር ማይችሉ አደረጋቸው። ያለ ደመናው የማይችሉ፣ ያለ ደመናው አቅመ ቢሶች፣ ያለ ደመናው ጉልበት አልባዎች። አንዳንዴ መጽሐፍ ቅዱስ ሲናገር ደመናው እየሄደ ይቆማል። አንድ ቀን ይቆማል፣ ይቆማሉ። ወር ይቆማል ይላል፣ ይቆማሉ። አንድ ዓመት ይቆማል አይልም። በጣም አይከብድም? መጓዝ አስባችሁ የተነገረልኝ ከነዓን አለ እያላችሁ እየተንቀሳቀሳችሁ አንድ ዓመት መቆም ብክነት አይመስልም? የሚመለከት ሰው እንዳለ አንድ ስም ያወጣላቸዋል። እገባለሁ ብሎ እደርሳለሁ ብሎ አለኝ ሰፈር ብሎ ያወጣ ሰው መንገድ ላይ ቀረ። አጠገባችሁ ሌሎች የሆነ ነገር ያደርጋሉ፣ የሆነ ሰፈር ይደርሳሉ፣ ተሯሩጠው ያገኛሉ። እናንተ ቁጭ ብላችሁ እብደት አይመስልም? አንድ ዓመት መቀመጥ ቀልድ አይደለም። ደመናው አንድ ዓመት ሲቀመጥ አረ እንፍጠን አይሉም፣ ይቀመጣሉ። እነሱ ጋር መሄድ የችሎታ ውጤት አይደለም። እነሱ ጋር መሄድ የብቃት ውጤት አይደለም። ደመናው ነው። መባከን ነው የሚመስለው፣ መዘግየት ነው የሚመስለው። እድሜያቸው እየተበላ አይመስልም? አንድ ዓመት ሲቀመጡ አጠገባቸው ሌላ ሰው ያገባል፣ ይወልዳል፣ የሆነ ደረጃ ይደርሳል፣ የሆነ ነገር ይይዛል። አይሄዱም። ሰው ይመጣል፣ ብዙ ነገር ይመጣል። ሁኔታ እያለፋችሁ ነው፣ እየተቀደማችሁ ነው፣ ወደ ኋላ ቀራችሁ ይላችኋል። ቁጭ ብለህ አገቡ እኮ ሌሎቹ፣ ወለዱ እኮ ሌሎቹ፣ ሰሩ፣ ገነቡ፣ ደረሱ፣ ያዙ። አንተ እየቻልክ አዎ መራመድ ይችላሉ፣ ግን ደግሞ መራመድ አይችሉ። ስለቻሉ ማይጓዙ፣ አቅም ስላላቸው ማይሄዱ፣ ደመናው ባለበት የሚቀመጡ ያርጋችሁ። እነሱ ጋር ስኬት የሚመዘነው ድል የሚመዘነው ከአንድ ነገር አንጻር ነው፣ ከደመናው አንጻር። ደመናው ባለበት ነው ደስታቸው፣ ደመናው ባለበት ነው እርካታቸው። ደመናው ካልሄደ መሄድ አያምራቸው። ማያምራቸው መግባት ስለማይፈልጉ አይደለም፣ ያለሱ መግባት ስለማይፈልጉ ነው። ድላችንን የምንለካበት አንድ ሚዛን አለ እኛ ቤት። ስኬት የምንለካበት፣ መድረስ የምንለካበት፣ ደረስን አይደለም ግባችን፣ ገባን አይደለም ግባችን፣ ከእግዚአብሔር ጋር ገባን ነው ድል እኛ ቤት። ለመድረስ አንድ ነገር ላይ ይጠነቀቁለታል እግዚአብሔር። እነሱ ጋር ብቃት አያዋጣቸውም፣ ችሎታ አያዋጣቸውም። እዚህ ምድረ በዳ ላይ የገባቸው ነገር አለ። ውድ ደመና፣ ከፊት ለፊታቸው የሚሄድ እግዚአብሔር ሲንቀሳቀስ ነው የሚንቀሳቀሱት። ስም ሲወጣላቸው ስም ወጣልኝ ሰው እንትን እያለኝ ነው በቃ ብለው አይሄዱም፣ አያጉረመርሙበትም። ስም አናወጣለትም ለእግዚአብሔር። አማ ነው እኮ ብዙ ጊዜ አይደል? ስም አላወጣንም። አንዳንዴ አባከንከኝ ብለኸኝ ነበር እኮ ነግረኸኝ ነበር፣ አጫውተኝ፣ እንዲህ ትሆናለህ፣ እዚህ ትደርሳለህ፣ ይህን ታገኛለህ፣ በጣም ብዙ ነገር አካፍለኸኝ ነበር፣ መንገድ ላይ አውጥተህ ቁጭ አደረግከኝ ምናምን አንልም እኛ ቤት። እሺ ሃሌሉያ አንልም እኛ ቤት። ምክንያት ሲባል እኛ ድላችንን የምንወስነው ከመድረስ ጋር አይደለም። እግዚአብሔር ካለበት ምድረ በዳው ነው ድል። እግዚአብሔር ካለበት ማይመስለው መንገድ ነው ድል። ገቡ ስንባል አይደለም የተሳካልን፣ ከእግዚአብሔር ጋር ናቸው ሲባል ነው ድል እኛ ቤት። እግዚአብሔር ባለበት ምድረ በዳ መቀመጥ መዘግየት አይደለም። እሱ ባለበት ከተቀመጥን አዎ ድል አለ። በጣም አንዳንዴ ደመናው ያበዛዋል። የሚመራበት መንገድ፣ የሚወስደው አካሄድ፣ ብዙ ነገሩ ልውጥውጥ ይላል። እየሄዱ እያለ ይሄ እስራኤላዊ የተባለ ሕዝብ ከግብጽ በወጣ ጊዜ መጽሐፍ ሲናገር ምንም እንኳን ቅርብ ቢሆን በፍልስጤም መንገድ አልመራቸውም ይልና በዙሪያው የኤርትራ ባህር ባለበት ምድረ በዳ መራቸው ይላል። አቋራጭ አለ እኮ ለመግባት ምርጥ የሚባል ሰው ሁሉ በዚህ ቶሎ ይደረሳል የሚልለት የሚታወቅ መጽሐፉም አቋራጭ መሆኑን አይክድም። አቋራጭ ነው፣ ቶሎ ይደረስበታል። ግን እየሄዱ እያለ ከነዓን ለመድረስ አቋራጩን ዘለለውና በዙሪያ መንገድ መረጠ። በዙሪያ ሲሄድ አረ በዚህ ያስኬዳል አይሉም፣ ይሄዳሉ። ሰዎች ተፍ ተፍ ብለው ፈጥነው የሚገቡበትን አቋራጭ ይዘሉታል። ለምን ዘለላችሁ? ስለማታውቁ ነው። እናውቃለን፣ አቋራጭ ነው እና ደመናው የለበትም። እኛ ቤት ስኬት ቶሎ መድረስ አይደለም ብያችኋለሁ። እቺን ያዙልኝ እሺ። ቶሎ ማግኘት፣ ቶሎ መብላት፣ ቶሎ መጠጣት አይደለም፣ ባለበት ነው። በጣም ለሰዎች የሚታየው እንደባከኑ ነው። አቋራጭ እያለ ዙሪያ ጥምጥም መምረጥ እብደት ነው። እብድ መባል ይመርጣሉ። ሰው ሁሉ በጣም ጓጉቶ የሚደርስበት አቋራጭ የሚመስለውን ይተዉትና ዙሪያ ይመርጣሉ። በጣም ዙሪያ ነው። ከፊት ለፊት ደግሞ ባህር ነው ያለበት። ማንም የሚመርጠው አይነት መንገድ አይደለም። እየሄዱ እየሄዱ ይሄ ደመና እየመራቸው ኤርትራ ባህር ጋር አደረሳቸው። እንደምታውቁት ይሄ ህዝብ ከዚህ በፊት ባህር ተከፈለ የሚባል ታሪክ አያውቅም። እኛ ነን የምናውቀው። እነሱ ጋር እንደዚህ አይነት ታሪክ የለም። ኢያሱ ዮርዳኖስን ለመክፈል የሚያውቀው የሙሴ ታሪክ አለው። ኤልያስ ለመክፈል ታሪክ አለው። ኤልሳ ለመክፈል ከፊት ለፊቱ የሆኑ አሉ። እዚህ ጋር ግን ባህር ተከፈለ የሚባል ታሪክ እንግዳ ነው። ስለዚህ ወዲያው ባህር ጋር ሲደርሱ እንከፍለውና በየብስ እንሻገራለን፣ ውሃው እንደ ግድግዳ ይቆማል ምናምን አይባባሉም። አበቃልን ነው የሚባለው። ጮሁ። አንዳንዴ በ GPS እየሄዳችሁ ታጠፉ ብሏችሁ ግንብ አጋጥሟችሁ አያውቅም? አይታችሁት አሳስተው ሞልተውት ይሆን ብላችሁ አታውቁም? እየመራቸው የደመና ራሱ ነው የመራቸው። ሌላ መንገድ አልተከተሉም፣ መንገድ አልሳቱም፣ ባለበት ነው የሆኑት። ግን ከፊት ለፊታቸው ማይታለፍ የሚመስል ባህር አለ፣ ግራ ያጋባል። አሳስተው ሞልተውበት ይሆን? አያምኑም። ግራ ነው የሚያጋባው። ግራ ቢያጋባም ግን ሌላ መንገድ አንሄድም፣ ባለበት። እነሱ ይወቁትም አይወቁትም ግን የመረጡት መንገድ ልክ ነው። በማይመስል መንገድ እየመራችሁ እግዚአብሔር አንድ ነገር ይላችኋል፣ ልክ ነው። እኛ ቤት ልክ መሆኑን የምናጣራው እግዚአብሔር አለበት። አዎ ካለበት ሃሌሉያ። ይመስላል፣ ይመቻል፣ ይደላል፣ ይሆናል እያልን አይደለም የምኖረው። ከፊት ለፊታችን ያሉ መንገዶች የማይታለፉ ቢመስሉም እግዚአብሔር በዛ መንገድ ከመራን እግዚአብሔር ልክ ነው። በጣም ሰው ሁሉ ሲያይ ያቺ መንገድ ነች ምርጥ የምትመስለው፣ አቋራጭ ነች፣ ባህር የለባት፣ የፍልስጤም መንገድ ቶሎ የምታደርስ ነች። እግዚአብሔር ዘለለው። ሰው ሁሉ ሲመለከት ምንድን ነው ለምንድን ነው እንዲህ የሚያደርገው አይልም። የሚያስብል እኮ ነው። በጣም የሚመች አይደለም። እግዚአብሔር ግን ከላይ ሆኖ ሲመለከት አንድ የሚያውቀው ነገር አለ። በዚህ መንገድ ቢሄዱ ኖሮ ሰልፉን አይተው ፈርተው እንዳይመለሱ የሚል ቃል አለ። ሰው ሁሉ የሚያውቀው አንድ ነገር ነው፣ አቋራጭ ነች። ሰማይ ሲመለከት እንደዚህ ይላል፣ በዛች አቋራጭ ሄደው ቢሆን ኖሮ ዳግም ባሪያ ይሆናሉ። እግዚአብሔር ዳግም ባሪያ በማይሆኑበት መንገድ በዙሪያው መራቸው። መንገዱ ዙሪያው ይሁን እንጂ ዳግም ባርነት የለበትም። እግዚአብሔር የሚመራበት ነው ልክ። እግዚአብሔር የሚወስድበት ነው ልክ። እሱ በሄደበት መሄድ ድል ይሁንላችሁ። እሱ በተንቀሳቀሰበት መንቀሳቀስ ስኬት ይሁንላችሁ። ይሄ ደመና እየመራቸው ማይመስል መንገድ ነው፣ ባህር ጋር አደረሳቸው። ይባስ ብሎ ፈርዖን ተመለከተና እንደዚህ አለ ይላል። አያቸውና እግዚአብሔር ሕዝቡን በምድረ በዳ ያንከራትተዋል አለ። ሲመለከታቸው ተመልካች አንድ ስም ነው የሚሰጣቸው፣ ተንከራታች። እግዚአብሔር እየመራ ተንከራታች። እግዚአብሔር ብሎኝ ነው እያላችሁ ነግሮኝ እኮ ነው፣ አጫውቶኝ ነው የጀመርኩትን መንገድ ስሜታዊ ሆኜ ሳይሆን እግዚአብሔር ነግሮኝ አብሮኝ እንዳለ እያወቅኩ አሁንም እርግጠኛ ሆኜ ነው። ሰው ግን እንዲህ አይነት ስም ያወጣል፣ ተንከራታች። ስም ለማስቀየር አንኖርም። ማንም ምንም አይነት ስም ቢያወጣ እግዚአብሔር ባለበት መቀመጥ አማራጭ የሌለው ህይወታችን ነው። እኛ ህይወት ላይ ድል የምንወስነው ከዚህ አንጻር ነው። የተወደዳችሁ እኛ ቤት ስኬት እግዚአብሔር ነው። መድረስ አይደለም፣ ደመናው ነው። ደመናው ባለበት መክረም መኖር ነው። እኛ ቤት ውድ አይመስልም መንገዱ፣ አይገባም መንገዱ። በማይመስል መንገድ እግዚአብሔር እድሜያቸውን እየበላባቸው እየተጫወተባቸው እያደከማቸው ነው የሚመስለው ለፈርዖን። እኛ ግን አንድ የሚገባን ነገር አለ። አምላካችን የሚመራበት መንገድ ልክ ነው። እንዲመስል አንጠብቅም። አስረዳኝ አንለውም። አንዳንዴ እንዲያስረዳን እንፈልጋለን አይደል? ንገረኝ እሺ ቢያንስ ልወቀው። ለምንድን ነው በዚህ የምትመራኝ? ባይገባኝም ባላቀውም ባትነግረኝም እንዲህ ስለሆነ እኮ ነው በዚህ ምመራ ባትለኝም እከተልሃለሁ። አንተ ባለህበት መሆን ነው ድሌ። በማይመስል መንገድ ነው ይሁን። ከዛ በኋላ ፈርዖን ተመለከታቸው። ዳግም ባሪያ ሊያረጋቸው እየገሰገሰ ይመጣ ጀመር። እየፈጠነ ነው። ሰረገላዎች ሸከተፍ ሸከተፍ እያሉ ነው። ሁኔታው በጣም አስፈሪ ነው። ከፊት ለፊት ባህር አለ። ያበቃላቸው ነው የሚመስለው። ይጮሃሉ። መጮህ ይፈቀዳል። ግራ ተጋብተዋላ። አልገባቸውም። ፈርዖን እየደረሰ ነው። መጽሐፍ ሲናገር ግን ፈርዖን ሊደርስ ሲል ከፊት ለፊታቸው እየሄደ የነበረ ደመና በመካከላቸው ገባ የሚል ቃል አለ።
ደመናው ባለበት ጥበቃ አለ። ደመናው ባለበት ከለላ አለ። ደመናው ባለበት ማለፍ አለ። ደመናው ባለበት ታምራት አለ። እነሱ አልገባቸውም፣ እነሱ አልተረዱትም። ከፊት ለፊታቸው ያለው ባህር መስጠሚያቸው መስሏቸዋል። አንድ ነገር አልገባቸውም። ይሄ ከፊት ለፊት ያለው ባህር መዝሙር ነው። ነገ የሚዘመርበት፣ ነገ የሚመለክበት፣ ፈረስና ፈረሰኛውን የጣለ፣ ባህሩን እንደ ግድግዳ ያቆመ፣ በየብስ ያሻገረ የሚባል መዝሙር ሊሰጥ ነው። አልገባንም። አልገባንም ማለት ግን እግዚአብሔር ተሳስቷል ማለት አይደለም። ባይገባንም የምንከተለው አንድ ውድ አለ፣ እግዚአብሔር። መንገዳችን እንዲገባን አንፈልግም። ባይገባንም አንድ ነገር እንላለን። አንተ ባለህበት ነው ልክ፣ አንተ ባለህበት ነው ምቾት፣ አንተ ባለህበት ነው ስኬት። አይመስልም መንገዱ ያበቃ ነው የሚመስለው፣ ያከተመ ነው የሚመስለው። እንዳበቃላቸው ባሰቡበት በዛ ቦታ ታምራት ተደረገ። ባህር ተከፈለ፣ ተሻገሩ፣ ያውም በየብስ፣ ውሃው እንደ ግድግዳ ቆሞ ደመናው ባለበት ነዋ። ይሄ ህዝብ አንድ ነገር ላይ አይደራደርም። አንድ ነገር ላይ ቀልድ አያውቅም። ኑሮ ደመናው ነው። ህይወት እግዚአብሔር ነው። ስኬት እግዚአብሔር ነው። ሳቅ እግዚአብሔር ነው። መኖርን የሚያውቁት መኖርን የሰፉት ከአንድ ነገር ጋር ነው፣ ከእግዚአብሔር ጋር። ለዚህ ህዝብ አንድ ውድ ነው ያለው፣ እግዚአብሔር። በማይመስል መንገድ ይመራቸዋል። አንድ ነገር ሊያስረዳቸው ራሱን። የምትሄዱበት መንገድ ላልገባችሁ አንድ መልእክት አለኝ። እያለፋችሁበት ያላችሁት ሁኔታ ላልተረዳችሁት እግዚአብሔር እኔ ማለት ብሎ ሊተዋወቃችሁ ነው በዛ መንገድ እየወሰዳችሁ ያላችሁት። ልክ ስትጨርሱ መዝሙር ልታወጡበት፣ እግዚአብሔር ማለት እኮ ብላችሁ ለጎረቤት ልታወሩት ነው። በማይመስል መንገድ ላለፋችሁ እናንተ አያላን መንገዶቻችሁ አንድ ነገር ጮክ ብለው ያወራሉ። እግዚአብሔር መሪ ነው። የማይመስለው መንገዳችሁ ዝማሬ ይወጣበታል። ትሰሩበታላችሁ፣ ትለወጡበታላችሁ። ሲወጡ እንደነበሩት እንዳይሆኑ ያለፉበት መንገድ ሰራቸው። መንገዶቻችሁ እናንተን የሚያስረዷችሁ አይደሉም፣ አምላካችሁን የሚያስረዱ ናቸው። አንዳንዴ ሁኔታዎቻችሁ እናንተን እንዲያስረዱ አትፍቀዱላቸው። አበቃላችሁ፣ አከተመላችሁ እንዲሏችሁ አትፍቀዱላቸው። አምላኬ እኮ ብለው እንድታስረዱ ፍቀዱላቸው። ሁኔታዎቻችንን እግዚአብሔር እኮ ምንልበት ይሆናሉ። አይመስልም መንገዱ አይመችም። አልተመቸም ማለት ግን አደለም ማለት አይደለም። በማይመች ምንም በሌለበት ምድረ በዳ ይመራቸዋል። መብል ሲባል ደመናው ባለበት ነው መብል ያለው። እነሱ የሚያወሩት ለልጅ ልጅ የሚያወሩት ታሪክ አላቸው። ልጆቻቸውን አስቀምጠው መብላት እኮ እኛ ቤት የማረስ ውጤት አይደለም ይላሉ። የመዝራት ውጤት፣ የማጨድ ውጤት፣ የመጋገር ውጤት አይደለም። እና ተጋግሮ ከየት እኔ እንጃ ምንድን ነው እያልን የምንበላው ጣዕም ያለው ምግብ አለን ይላሉ። እነሱ ጋር ምግብ የልፋት ውጤት አይደለም፣ የደመና ውጤት ነው። ደመናው ባለበት ይሄዳሉ። እስራኤላዊ እንዴት ነው የምትበላው ስትሉት አያስረዳችሁም። የሚያውቀው አንድ ነገር ነው፣ ባለበት። እኛ ቤት አንድ ወሬ ይወራል። እንዴት በላህ? ባለበት። እንዴት ጠጣህ? ባለበት። አለታማ ሰፈር ይወስዳቸዋል። ማይመስል መንገድ ይከታቸዋል። ከአለት ውሃ ይጠጣሉ። እንዴት ጠጣህ? አይብራራም፣ ባለበት። እኛ ቤት ሳቅ አንድ ነው፣ ባለበት። መጽሐፍ ሲናገር ማራ በሚባል ሰፈር ወሰዳቸው። ውሃው መራር ነው። በጣም አማረሩ። አረ ይሄ የሚጠጣ አይደለም ብለው ጮሁ ይልና እግዚአብሔር ሙሴን እንጨት አውጣና ጣልበት አለው። እንጨት አነሳ፣ ጣለበት፣ ጣፈጠ። ይህን እንዴት ታብራሩታላችሁ? አንድ ነገር ነው የሚባለው፣ ባለበት፣ እግዚአብሔር ባለበት። እንዴት ጠጣህ? መራር ውሃ እንዴት ጣፋጭ ሆነልህ? ባለበት። እንዴት ከአለት ውሃ ጠጣህ? ባለበት። እንዴት ከሰማይ መና በላህ? ባለበት። እንዴት ከዚህ ኃያል ፈርዖን አመለጥክ? ባለበት። ከለላዬ ሆኖ፣ ሸሻጊዬ ሆኖ፣ መደበቂያዬ ሆኖ ችዬ ፈርዖንን አላመለጥኩም። በቃ እግዚአብሔር ከነሱ አንድ ነገር ፈለገ። ትችላለህ ብለው ውድቅ እንዲሉበት፣ ያለ አንተ አልችልም እንዲሉት፣ ህይወት እኮ አንተ ነህ እንዲሉት። በቃ ከዛች ዕለት ጀምሮ በየትም ይምራቸው ምንም ውስጥ ይክተታቸው አንድ ነገር እንዲሉ ተፈለገ። ልክ ነው የምትወስደኝ መንገድ ልክ ነው። እንዲመስለኝ አልጠብቅም፣ እንዲገባኝ አልፈልግም። እና አለህ። ሰራዊት ያለው ንጉሥ ይመለከታቸውና ይፈራል። ትዝ ይላችኋል፣ የሞዓብ ንጉሥ ተመለከታቸው ይላል። አያቸውና ደነገጠ። ሽማግሌዎች ተሰበሰቡ፣ አንድ ወሬ ያወሩለት እና ሲሉት በሬ የለመለመውን ሳር እንደሚጨርስ ይጨርሱናል ተባለ። ታውቃላችሁ ይሄ ህዝብ በጣም የሚገርም የጦርነት ስትራቴጂ የለውም። ከግብፅ አስልቶ አዘጋጅቶ አጥንቶ ምናምን አልወጣም፣ ግን ወጥቷል። ለሰዎች ሲወራ ምንድን ነው መሳሪያቸው የተለየ ነው፣ እኔ እንጃ፣ አቅማቸው እኔ እንጃ፣ እና ያሸንፋሉ። ለሞዓብ ንጉሥ አንድ ዜና ደርሶታል። በገቡበት ሁሉ ድል እየነሱ የሚያልፉ አንድ ህዝብ አሉ።
የደነገጠው አንድ ነገር ገብቶት ነው። እንዴት እንደሆነ አይታወቅም፣ ግን ድል እየነሱ ነው። የተለየ ዝግጅት የተለየ ልምድ የላቸውም፣ ግን አይቆሙም። ለምን አልቆሙም ሲባል አለ አብሯቸው። ትዝ ይላችኋል። በላም የሚባል ረጋሚ ያስመጣ እርገማቸው አለው። ተራራ ላይ ያወጣው ሰባት ፍሪዳ ተሰዋ ምናምን ሊራገም ሲወጣ አልተቻለም። እግዚአብሔር መጣ፣ በአንደበቱ ቃል አስቀመጠለት። ወዲያው እርገም ተብሎ እኮ እየጠበቀ ነው። ይሄ ህዝብ ሊረገም መንገድ ላይ እንዲቀር ንጉሥ የመሰከረለት ሰው ነው። በለዓም ደግሞ አንተ የረገምከው እርጉም የመረከው ምሩቅ ነው የተባለለት፣ ብዙዎችን የጣለ ብዙዎችን መንገድ ላይ ያስቀረ፣ አንድ ቀን እድል ደረሰው ይሄን ህዝብ ረግሞ መንገድ ላይ እንዲያስቀር ሊራገም ሲል እግዚአብሔር መጣ። ተሰውቷል እኮ ብዙ ነገር ተዘገጃጅቶ አልቋል። ከዚህ ተራራ ላይ ታያቸዋለህ ተብሏል። ሊሞክር ሲል ግን አይሆንም። ምን ሲባል አለ። አመለጡ። እንዴት አለ። ተሻገሩ። እንዴት አለ። ሊራገሙት እኮ ነው። በቃ ሊረሽናቸው። እግዚአብሔር መጣና ባላቅ ሆይ ስማ አለው። ሊከፍለው እኮ የጠራው ሰው ከፋያችሁ እንዲህ ትቆጡታላችሁ። ስማ ምን እግዚአብሔር የመረቀውን እኔ ልረግም አልችልም። እሱ አንዴ ባርኳቸዋል፣ ልለውጥ አልችልም እና አይቻልም። ለምን አለ? አይሆንም አለ። ምንድን ነው ያለው ሲሉት አምላካቸው በመካከላቸው ነው አለው። እንዴት ሲለው የንጉሥ እልልታ በመሃል አለ። ከፊት ለፊት የሚሄድ ዙፋን ላይ የተቀመጠ ክራውን ያደረገ ንጉሥ የለም፣ ግን አለ በመካከላቸው ያለ እልልታው ነው የሚሰማው። እና ሟርት አይቻልም ያዕቆብ ላይ፣ አስማት አይቻልም እስራኤል ላይ። ለምን አለ። በጣም ወደው ቃል አለ በለዓም ያለው በተራራ ጫፍ ላይ ሆኜ እመለከታለሁ አለ። እሺ ሲሉት ተለይቶ የሚኖር ከሌሎች አሕዛብ ጋር የማይቆጠር ህዝብ፣ በጣም ይሄ ህዝብ ይለያል አለው። እንዴት? ሌሎቹ እዚህ ጋር ናቸው፣ ይሄ ህዝብ እዛ ጋር ነው። ለምን አለ? ባለበት ነው ስኬት፣ ባለበት ነው ማምለጥ። በለዓም ከዚህ በፊት ረግሟቸው ምድረ በዳ ላይ የቀሩ አሉ። ለዛ ነው ንጉሥ የመሰከረለት። እዚህ ህዝብ ላይ ያልተቻለው የተለየ ሆኖ አይደለም፣ የተለየ አምላክ ኖሮት ነው። ሌሎችን የጣለ እንዳይጥላችሁ፣ ሌሎችን ያስቀረ እንዳያስቀራችሁ አንድ ነገር ላይ ጥገኛ ሁኑ ባለበት። ሙሴ ለዚህ ነው አንድ ነገር ገብቶታል፣ አይደራደርም። አንተ ከኛ ጋር ካልወጣህ ይላል። አብረህን ካልሆንክ እና አታውጣን። ለምን? በምድር ካለው ህዝብ የተለየን መሆናችን በምን ይታወቃል? ልዩነት እኮ እኛ ቤት ሀብት አይደለም። ልዩነት እኮ እኛ ቤት ከነዓን አይደለም። እና አንተ እኮ ነህ። እኛ ቤት ስኬት አንድ ነው፣ ስሙም ኢየሱስ። ውድ መሪያችን እግዚአብሔር ከዚህ ህዝብ አንድ ፈለገ፣ ከእናንተም እንዲህ ይፈልጋል። ታመኑበት፣ ተደገፉበት፣ ውድቅ በሉበት፣ አልችልም ያላንተ በሉት ብያቸዋለሁ። ከነዓን የገቡት የገቡበት ሚስጥር፣ ያልገቡት ያልገቡበት ምክንያታቸው አንድ ነው። ምን ሲባል ከደመናው ጋር ያላቸው ግንኙነት። እግዚአብሔር በእነሱ አንድ ነገር ፈለገ፣ እንዲታመኑበት። ይህም ብያችሁ ጨርሳለሁ። እንጸልያለን። ትዝ ይላችኋል። ሊሰልሉ 12 ሰዎች ተላኩ። ሄዱ። 40 ቀን ነው ሰለሉ ምናምን ተመለሱ። ፍሬ ይዘው ነው የተመለሱት። ሸከተፍ ሸከተፍ እያሉ እና ሲባል ይኸው ፍሬው አሉ። ምርጥ ነው። ወተትና ማር የሚያፈስ ምድር ነው እና ሲሏቸው 10ሩ እንደዚህ አሉ። ሁሉ ነገር ምርጥ ቢሆንም ህዝቡ ግን አስፈሪ ነው፣ ኔፍሊሞችን ይመስላል እና በጣም ረጃጅም ናቸው። እኛ በፊታቸው እንደ አንበጣ ነን እና አይሆንም። ትላንት ባህር የተሻገረ ህዝብ እንዲህ ሲል አያሳፍርም? ባህር ያለፈ ህዝብ ረጅም አይቶ ፈራ። ባህሩን በችሎታው እንዳለፈ፣ ባህሩን በችሎታው እንዳመለጠ፣ ከአለት ውሃ በችሎታው እንደጠጣ፣ ከሰማይ መና በራሱ ችሎታ እንደበላ እፈራለሁ አለ። ለምን ሲሉት ረጃጅሞች ናቸው። አምላካቸውን መተው መተው በረጅም ፈተኑት። አይሆንም አሉ። እና ሲሏቸው አለቃ ሾመን እንመለስ አሉ። በደመና እየተመራ የመጣ ህዝብ፣ ከሰማይ መና በደመና ከአለት ውሃ በደመና የጠጣ ህዝብ አንድ ነገር አለ። ደመና ትተን አለቃ እንሹም ከኛ መካከል እና እንመለስ አሉ። ልክ በዚህ ሰዓት ካሌብና ኢያሱ ልብሳቸውን ቀደዱ። ኧረ አይደለም እያሉ ይጮሁ ጀመር። ምን ሲሏቸው አዎ ረጅም ናቸው እና እንደ እንጀራ ይሆኑልናል። ለምን? አምላካችን እግዚአብሔር አንድ ነገር ፈልጎ ነበር። ረጅም ሲያዩ እንደዚህ እንዲሉ እንደ እንጀራ ነው የሚሆኑልን። በጣም ምድሪቱ አሪፍ ነች። እስካሁን ያመጣን እግዚአብሔር ምድረ በዳ ላይ ሊተወን አይደለም፣ እናልፈዋለን እንዲሉበት ፈለገ እግዚአብሔር። እንሻገራለን እንዲሉበት፣ እንዲታመኑበት ፈለገ። ሁኔታው ግን ግልብጥብጥ የሚታለፍ አይመስልም። ጭልምልም አለባቸው። እግዚአብሔር ተቆጣ። እስከ መቼ ነው ይህ ህዝብ የሚንቀኛል? እና ሲሉት ከሁለቱ በቀር አይገቡም አለ። አዎ አውርተዋል አይደል? ምን አንገባም፣ ሴቶቻችንና ልጆቻችንን ደግሞ ባሪያ አድርገው ይገዙብናል፣ እግዚአብሔር ሊያስጨርሰን ነው ብለዋል አይደል? አዎ እነሱ አይገቡም፣ ባሪያውን አሉ የተባሉት ልጆቻቸው ግን ይወርሳሉ። ከማጋ? ከሁለቱ ጋር። ከየቶቹ? ከታመኑብኝ። ኢያሱና ካሌብ ይገባሉ ተባለ። እንዴት ገቡ ሲባል ታምነውበት፣ ደመናው ልክ ነው፣ ሲመራ ልክ ነው፣ ሲያመጣ ልክ ነው። መጀመሪያ ከግብፅ ያስወጣኝ ረጅም እንደሌለ ሊያስጣራልኝ አይደለም፣ ረጅም ባለበት ሊያስገባኝ ነው። ሃሌሉያ። እኛ ለመግባት ዋስትናችን ከፊት ለፊታችን ረጃጅሞች አለመኖራቸው አይደለም። ያላችሁን እንዲያደርግላችሁ ረጅም መቅረት የለበትም። ረጅም ባለበት ይገባል። አንድ ነገር ይወራል። እግዚአብሔር እንደ እንጀራ አደረገልን። ምስጋና ይወራል፣ ከኛ ቤት ይዘመራል፣ ይሰበካል። የምናልፍባቸው መንገዶች እግዚአብሔርን ያስተዋውቁናል። ለእግዚአብሔር ክብር የሚያመጡ ይሆናሉ። እንዴት ገቡ፣ እንዴት ደረሱ ሲባል አንድ ነገር ይወራል። ልጄ ስማኝማ እንላለን ወደፊት። አንድ ነገር ልንገርህ፣ ምን ያለፍኩበትን መንገድ ያሳለፈኝ፣ የመጣኋቸውን መንገዶች እንዳለ ያገባኝ አንድ ውድ አለ አምላክ። የማይታለፉ ነበሩ፣ የማልሻገራቸው ነበሩ፣ አስፈሪ ነበሩ። እና አበቃልህ አላበቃልኝም። ምን አምላክ አለ አብሮኝ። ያስጀመረን መጨረሻችንም ነው። የጀመርንበት እግዚአብሔር ከሆነ የምንጨርሰውም በእግዚአብሔር ነው። በእግዚአብሔር ጀምረን በእኛ አንጨርስም። ስንጀምር ያለፍነው በእግዚአብሔር ከሆነ ስንጨርስ የምናልፈው በእግዚአብሔር ነው። ይሄ እግዚአብሔር መኖሪያ ነው፣ የማንደራደርበት ከከነዓን በላይ ውዳችን፣ የሚበልጥ ጌጣችን። እስኪ አሜን ይባላል። ቆመን እንጸልይ።